ስለ እግዚአብሔር ቃል ልቤ ተዘጋጅቷል የሚል ሃሌሉያ ክብር ይስጥ። አሜን። ለወለደን ቃል፣ ሰው ላረገን ቃል፣ ለፈወሰን ቃል፣ አሜን። አካሄዳችንን ላቀናልንና ላሳመረልን ቃል፣ አሜን። ማንም ከእግዚአብሔር ቃል ውጪ ሰንካላ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ስላለ ነው። ቃሉ ነው በትክክል የመራን። አሜን ነው። የእግዚአብሔር ቃል ሕያው ነው። ወፍራም አሜን። የእግዚአብሔር ቃል የሚሰራ ነው። ተረት አይደለም ማለት ነው። እውነት ነው። መንፈስ ያለበትን የሕይወት መጽሐፍ አውቀሃልና። ክብር ለእግዚአብሔር ይሁን። ባይገባችሁም እንኳን ብታነቡት ቃሉን መንፈስ አለበት። ስለዚህ አንድ ረዳት ይመጣላችኋል። ኢትዮጵያዊ ጃንደረባ ምንም የሚያውቀው ጣጣ የለም። ምንም የሚያውቀው መጽሐፉን ግን ያነበዋል። ለምን? ከኢየሩሳሌም ወደ ኢትዮጵያ ለመድረስ ያንን በረሃ የሚያቋርጠው እያነበበ ነው። አይሆንም መንገዱ አለዛ። ይሄ ከሚነበበው ቃል የተነሳ አንድ ሰው እየሮጠ መጣ። አጋዥ ትፈልጋላችሁ? ቃሉን አንብቡት። አሜን። የእግዚአብሔር መንፈስ ወደ እናንተ እየሮጠ ይመጣል። አረ ወፍራም አሜን። አዎ፣ አጋዥ አገኘ ሰውየው፣ ያልጠበቀው አጋዥ፣ ቀጥታ ኢየሱስን የሚያሳይ፣ ጠቃሚውን የሚያሳይ። ክብር ለኢየሱስ ይሁን። አንድ እውነት ልንገራችሁ፣ ግብስብስ ሰው ከሚመጣባችሁ አንድ ጠቃሚ ሰው እግዚአብሔር ይስጣችሁ። በቃ ኢየሱስን የሚገልጥ ሰው እፈልጋለሁ እስቲ የሚል አሜን ይበል። ኧረ አሜን በይ። አዎ በቃ እኔ ማንንም አልፈልግም። እኔ የምፈልገው ኢየሱስን የሚገልጥ። ወፍራም አሜን አሜን። እችም ቤተ ክርስቲያን ቤተ ክርስቲያን የምትሆነው ኢየሱስ የሚገለጥባቸው ሰዎች ሲኖሩ ብቻ፣ አለዛ ማህበር ነው የሚሆነው። ኢየሱስ ክርስቶስ ይገለጣል። ወፍራም አሜን። ኢየሱስ ክርስቶስ ይገለጣል። ኧረ አሜን። አዎ ኢየሱስ ክርስቶስ ይገለጣል። እናንተ ሰዎች በደንብ ነው የምነግራችሁ። በፈለጋችሁት አቅጣጫ ኢየሱስ ይገለጣል። አዎ ጎሽ፣ ጌታ ይባርክ፣ ይገለጥ። ስለዚህ ጌታ አምላክ የተባረከ ይሁን። የአሁኑ ቅዳሜና የሚቀጥለው ቅዳሜ በአንድ ርዕስ ላይ አብረን እናያለን። ትምህርታዊ ስብከት ነው እንሰብከው። ታማኝነት የሚል ርዕስ ላይ እናገራለሁ። ታማኝነት ያስፈልጋል። ታማኝነት ያስፈልጋል። ሰው ለሰው እንኳን ታማኝ ሲሆን value ይሰጠዋል። ሰው ለሰው እንኳን፣ ለእግዚአብሔር ደግሞ ታማኝ ስንሆን ሌላ ነገር እንዳለው መጽሐፍ ቅዱስ ይናገራል። በጥቂቱ የታመነ ይላል አይደለም? እግዚአብሔር ራሱ ከፋይ እንደሆነ ይናገራል። ታማኝነት በጣም አስፈላጊ ነው። በክርስትና ኑሯችን፣ በእምነታችን፣ በምናደርገው አገልግሎት፣ እግዚአብሔር በሰጠን ባሳየን ነገር ሁሉ ታማኝነት አስፈላጊ ነው። ታማኝነት የሌለው ነገር ዳር አይደርስም፣ ዳር አይደርስም። ተጀምሮ ይቆማል፣ ፍሬም አያፈራም። ስለዚህ ታማኝነት ያስፈልጋል። አሜን። ስለዚህ ዛሬ ቁጭ ባላችሁበት ነፍሴ ሆይ ታማኝ ሁኚ በሏት እስቲ። ከዛ ብንጀምር ይሻላል። እያንዳንዳችሁ ለራሳችሁ ታማኝነት ከራስ ስለሚጀምር፣ አሜን። ነፍሴ ሆይ ታማኝ ሁኚ ይበሏት። ታማኝነት ራሱ ምንድን ነው ነው ዋናው ቁም ነገር። አንዳንድ ሰዎች ሰዎችን ታማኝ ሁን ይላሉ። አንዳንድ ሰዎች ተነስተው ታማኝነት ጠፍቷል ይላሉ። ብዙ እንሰማለን። በስልጣን በመስሪያ ቤት የተሾሙ ሰዎች ታማኝነት አጉድለዋል ተብሎ ይነገራል። እና ከቦታቸው ላይ ይነሳሉ፣ እንሰማለን። ታማኝነት ራሱ ምንድን ነው? ካልገባን አደጋ ውስጥ ልንገባም እንችላለን። ታማኝነት ራሱ ሊፈታልን ይገባል። ፍቺው ምንድን ነው? ሶስት ነገሮች እናገራለሁ፣ ይጠቅማቸዋል። የምትጽፉ ሰዎች ጻፉት፣ ወይም ደግሞ ይቀዳል። ዛሬ የሚቀዳው ላይ ተስፋ ካረጋችሁ በዛ መማር ትችላላችሁ። ታማኝነትን ለመግለጥ አንድ ሶስት ነገሮች ጽፌያለሁ። አንደኛው ታማኝነት አንድ ሰው ለተገለጠለት እውነት ራሱን ማስገዛት ሲችል ታማኝ ይባላል። ለተገለጠለት እውነት ራሱን ማስገዛት ሲችል ያ ሰው ታማኝ ተብሎ ሊጠራ ይችላል። ለተገለጠለት ነገር ታማኝነት ማለት ለተገለጠለት ነገር መገዛት ማለት ነው። አሜን ብሎ ያን ነገር የራሱ ማድረግ ማለት ነው። ታማኝነት ይሄ ነው። ላልተገለጠለት ነገር አይደለም፣ ለተገለጠለት ነገር። ሁለተኛው አንድ ሰው ለተሰጠው አደራ ወይም በቅንፍ ኃላፊነት እስከ መጨረሻው ድረስ ሲሄድ፣ እስከ ጥግ ሲሄድ፣ በተሰጠው ነገር ላይ እስከ መጨረሻው ሲሄድ፣ አቅሙ እስከፈቀደለት እስከ መጨረሻው ሲሄድ፣ ወይም ደግሞ ጊዜው እስከፈቀደለት እስከ መጨረሻው ሲሄድ ታማኝነትን በሕይወቱ ይገልጣል። ታማኝነት ማለት አንዱ ይሄ ነው። ለተሰጠው ኃላፊነትና አደራ በምክንያቶች የማይጥል ማለት ነው። ክረምት ሲመጣ በጋ ሲመጣ የማይለዋወጥ ማለት ነው። ለተሰጠው አደራ ወይም ኃላፊነት በከፍታም ይሁን በዝቅታ፣ በማግኘትም ይሁን በማጣት የተሰጠውን አደራ ይዞ ጥግ ሲደርስ ያ ሰው በእግዚአብሔር ፊት ታማኝ ነው። ታማኝነት እነዚህ ሁለቱ ነገሮች ላይ ያተኩራል። ሌላው ታማኝነት ምንድን ነው? ታማኝ አድርጎ ለጠራኝ አለ ጳውሎስ። ታማኝ አድርጎ ለጠራኝ፣ ለጠራው፣ ለፈለገው ራስን መስጠት፣ ትእዛዙን ለመፈጸም ራስን መስጠት ሲችል ታማኝ ነው ለጠራው አካል። ስለዚህ ሶስት ነገሮችን በዚህ በታማኝነት ከመጽሐፍ ቅዱስ ክፍሎች ውስጥ አውጥቻለሁ። አንድ፣ አንተ ታማኝ ባሪያ አለ ጌታችን ኢየሱስ ክርስቶስ። ጳውሎስ እንደተናገረው ደግሞ ታማኝ አድርጎ ለሾመኝ ይላል። ሶስተኛው ከሰማይ ለታየኝ ራእይ እምቢ አላልኩም፣ ታማኝ ነኝ ይላል። እነዚህ ሶስት ነገሮች ታማኝነትን ይገልጣሉ። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ በእምነታችን በክርስትና ጉዟችን ኃይለኛ ሰዎች የምንሆነው ዛሬ በደንብ እንድትሰሙኝ እፈልጋለሁ። የተለወጠ ሰዎች እንድንሆን ከፈለጋችሁ፣ የእግዚአብሔር ወዳጆች መሆን ከፈለጋችሁ ሌላ ምንም አያስፈልግም። እግዚአብሔር ለሚላችሁ ታማኝ ሁኑ። ወፍራም አሜን። እግዚአብሔር ቱንቢ አለው መለኪያ። ሂድና መሰዊያውን በብሉይ ኪዳን ለካልኝ አለው። ምን ያህል ንጹሕ እንደሆነ፣ ምን ያህል ቅዱስ እንደሆነ እግዚአብሔር ይለካል። አሜን። ታማኝነትን ይፈልጋል እግዚአብሔር። ስንዘምር ታማኝ መሆን አለብን። ስንጸልይ ታማኝ መሆን አለብን። ስናገለግል ታማኝ መሆን አለብን። ለምን? ለተገለጠልን ራሳችንን ማስገዛት አንዱ የታማኝነት ምልክት ስለሆነ። ስለዚህ ታማኝነት የእግዚአብሔር ባህሪ ነው። ከየትም አልመጣም ታማኝነት። እግዚአብሔር ራሱን ያልሆነውን ቄስ ወንደሰን ሁን አይልም። እግዚአብሔር ራሱ ያልሆነውን የሻሮን ቤተ ክርስቲያን መካነ ኢየሱስ አባላትን ሰብስቦ ሁኑልኝ አይልም። እግዚአብሔር ራሱ የሆነውን ነው ሁኑ የሚለው። አሜን ነው። የእግዚአብሔር ባህሪ ታማኝ ነው። ወፍራም አሜን። በፈለጋችሁት አቅጣጫ እግዚአብሔር ታማኝ ነው። በቤታችሁ ታማኝ ነው። በልጆቻችሁ ታማኝ ነው። በጸሎታችሁ ታማኝ ነው። አንድ ቀን ሳያዘንፍ በታማኝነት የተገኘ አንድና አንድ እግዚአብሔር ነው። አሜን ትላላችሁ? አዎ። ከሱ የወረሳችሁትን ሁኑ ነው የሚለው። አሜን። አባት ልጅ አለው፣ ልጁ አባቱን ይመስላል። አሜን ነው ወይ? አሜን አሜን ትላላችሁ? የወለዳችኋቸው ልጆች በአንድም በሌላም የእናንተ ባህሪ ተካፋዮች ናቸው። በመልክ ይመስሏችኋል፣ በንግግር ይመስሏችኋል፣ በአካሄድ ይመስሏችኋል፣ በአለባበስ ይመስሏችኋል። ልጆቻችሁ እናንተን ቁጭ አድርገው ይወጣሉ። እኛ በዳግም ልደት ደግሞ የተወለድነው ታማኝ የሆነውን አምላካችንን ልንመስል ተጠርተናል። ወፍራም አሜን አሜን ነው። አዎ። ስለዚህ አገልግሎት ምንድን ነው ብትሉ፣ ህይወት ምንድን ነው ብትሉ፣ የጠራንን መምሰል ነው። አሜን ነው። ታማኝነት ያስፈልጋል።
ታማኝ ሳይሆኑ መሽከርከር ዋጋ የለውም። አዎ። እግዚአብሔር ቤት ውስጥ ታማኝነት እግዚአብሔር ይፈልጋል። ወጣም ወረደ በድካማችን ያግዘናል። አሜን። በድካማችን ያግዘናል። ግን ታማኝ ለመሆን መነሳት አለብን። ቅድም በመግቢያ ላይ እንደተናገርኩት አንድ ሰው ለተገለጠለት እውነት ራሱን መስጠት ነው ታማኝነት፣ ራሱን መስጠት። ስለዚህ ከየትም አይደለም ታማኝነት የመጣው፣ ከአርያም ነው፣ ከእግዚአብሔር ዘንድ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው ታማኝነት። እግዚአብሔር በቃሎቹ የታመነ ነው። ስንት ሰው promise ገብቶላችሁ ዘግቷችኋል። ስንት ሰው ቃል ገብቶ ያልፈጸመ አለ። ስንት ሰው አውርቶ ያልፈጸመ አለ። አይደለም እንዴ? በቃሉ ታማኝ የሆነ እግዚአብሔር ብቻ ነው። ኧረ አሜን ሃሌሉያ። በእግዚአብሔር ቃል ላይ ስንመለከት ኢሳይያስ ምዕራፍ 55 ቁጥር 11 ላይ ካፌ የወጣው ቃል አለ እንዲህ ነው። አሜን። እግዚአብሔር ምን አለ? ከአፌ የወጣው ቃል ምንድን ነው? እንዲህ ነው። ኧረ አሜን ሃሌሉያ። አንቺ እንደዚህ ነው እኮ የሚለው፣ ከአፌ የወጣው ቃል እንዲሁ ነው፣ አይዋሽም። አሜን ነው፣ ይሰራል። ኧረ እነዚህ ፊቴ ስላሉ ምታቸው እንዲህ ነው። እግዚአብሔር እንዲህ ነው የሚለው ታማኝነቱን ሲገልጥ ከአፌ የወጣው ቃል ጠብ አይልም አለ። ኧረ አሜን ሃሌሉያ። አዎ፣ በቃል ታማኝ መሆን። እግዚአብሔር ምንድን ነው ብትሉ በቃል ታማኝ ነው። ስንት ጊዜ በቃሌ ታምኜ ይሆን እኔ? ስንት ጊዜ በአፌ አውጥቼ ታማኝ ሆኜ ይሆን? ወገኖች፣ መንፈስ ቅዱስ ዛሬ የሚፈልገን ምንድን ነው? በሰማነው በተገለጠልን እውነት ታማኝነትን እንድንጀምር ነው። ኧረ አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። አሁን ነው ጊዜው። በታማኝነት ለመቀጠል አሁን ነው ጊዜው። ክብር ለኢየሱስ ይሁን። ያቺ በዮሐንስ ወንጌል ምዕራፍ 8 ላይ ድንጋይ ተይዞባት የመጣች አመንዝራ ሴት፣ መቅደስ ይዘዋት የመጡት ኢየሱስ ክርስቶስ ሲያስተምር ተደብድባ እንድትሞት የተፈረደባት ሴት፣ ሙሴ ሕግ ሰጥቶናል እያሉ የመጡ ነበሩ። ልክ ናቸው። በትክክል ልክ ናቸው። የመጡት መቅደስ ነው። ግን እሱ ገዳይ ሳይሆን የሚገደሉትን የሚያስለቅቅ ነው። አሜን ነው። ነፃ ለማውጣት ታማኝ ነው። አሜን። ሕግ የፈረደበትን የእሱን ሞት ወስዶ ነፃ የማውጣት ታማኝ ነው። አይሸሽም። በእኔ ጉዳይ አይሸሽም። ኢየሱስ ታማኝ ነው። እስቲ በእኔ ጉዳይ አይሸሽም የሚል አሜን። በአንቺ ጉዳይ እኮ አልሸሸም። ታማኝ ነው አንቺን ነፃ ለማውጣት። ስለዚህ ታማኝ ሁኑ ነው የሚለው። ነፃ አውጣ ነው የሚለው። እንደውም ፍረድ አይደለም የሚለው። አሜን። አዎ። ስለዚህ ጌታ ያችን ሴት እንደዛ አላት፣ ከዛሬ ጀምሮ ኃጢአት አትስሪ፣ ከዛሬ ይጀምራል አላት። ኧረ አሜን አሜን። ያለፈውን ተዩ አላት። የድሮውን ተዩ፣ ያንቺ ነገር ከዛሬ፣ እስቲ በሉት፣ ከዛሬ፣ አዎ፣ ታማኝነት ከዛሬ ይጀምራል። ያለፈውን ተዉት፣ ያለፈውን ዓመት ተዉት፣ ያለፈውን ወር ተዉት። እግዚአብሔር ግን ከዛሬ ያስጀምረናል። ታማኝ ያልሆንባቸው ብዙ ዘመን አልፏል። አሁን ግን ከዛሬ፣ እስቲ ከኔ ጋር ጉባኤው ከዛሬ ይበል። እቺ ሴት ከዛሬ እንደተለቀቀች እኔም ለታማኝነት ከዛሬ እለቀቃለሁ፣ ወደ እግዚአብሔር ሐሳብ እገባለሁ። ኧረ አሜን ሃሌሉያ። ከዛሬ ጀምሮ ነው ያለው። ከዛሬ ይጀምራል። ወፍራም አሜን አሜን ነው። አውቃለሁ መልእክት እንደምናገር አሜን ብሎ ለሚቀበል ሰው፣ ከዛሬ ግን የሚጀምር ነገር አለ። እንደ ለምን ከአፌ የወጣው ቃል እንዲህ ነው አለ። ይሄ ቃል ከዛሬ ይጀምራል። አሜን ትላላችሁ። በህይወታችሁ በኑሯችሁ ከአፌ የወጣው ቃል ከዛሬ ይጀምራል። ልክ የኢየሱስ አፍ የተናገረው ቃል በያዙት ድንጋይ ላይ ማስጣል ጀመረ። ጀመረላት። በቃ ጀመረላት። በላይዋ ላይ እንደማይወድቅ አወቀች። ጀመረላት። ቀና ስትል የሉም። ከዛሬ ይጀምራል። የከበዳችሁ ሁሉ ይልና ከዛሬ ይጀምራል። እንዳንታመን ታማኝ እንደማያደርገን ነገር ሁሉ ምን ይሆናል? አንድ በአንድ ይወጣል። ኧረ አሜን በሉኝ ባካችሁ። አንድ በአንድ እንደወጡ አንድ በአንድ ይለቃል።
ለምን? ታማኝነት የእግዚአብሔር ባህሪ ነው። እሰይ ነው። ካፌ የወጣው ቃል እንዲሁ ነው። ኢሳይያስ ምዕራፍ 55 ቁጥር 11 ላይ ሶስት ነገሮች በዚህ ጥቅስ ላይ እናገራለሁ። ሀ፣ የምሻውን ያደርጋል። ካፌ የወጣው ቃል ከዚህ በላይ ታማኝነት አለ? አሜን። እስቲ ባካችሁ ጎናችሁ ያለውን በሞቀ መንፈስ፣ ምን ነው ደነዘዛችሁብኝ? ይኸው በቃ ካፌ የወጣው ቃል የምሻውን በቃ ጎንሽ ያለውን ያደርጋል እመኚ በያት። እግዚአብሔር ነው የተናገረው፣ ያደርጋል። Brother፣ ያደርጋል እግዚአብሔር። የኔ እግዚአብሔር ያደርጋል። ተራራ ቢሆን ይንደዋል፣ ሸለቆ ቢሆን ይሞላዋል። እሱ ይናገር እንጂ ያደርጋል። ካፌ የወጣው ቃል እንዲህ ነው፣ የምሻውን ያደርጋል። ዳሳክራዲያስ አሜን። ያደርጋል። ታማኙ እግዚአብሔር ያደርጋል የሚል እስቲ በጭብጨባ በእልልታ፣ ታማኙ እግዚአብሔር፣ ቃል ያለው እግዚአብሔር፣ የሚናገረው እግዚአብሔር፣ ቸሩ እግዚአብሔር ያደርጋል። በእኔ ቤት ላይ ያደርጋል። በልጆቼ ላይ ያደርጋል። በትዳሬ ላይ ያደርጋል። ቃል ይናገራል፣ ያደርጋል። ሪጋማስ አሜን። ያደርጋል። ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ያደርጋል። ክብር ስጡት። ያደርጋል። ከሰው አእምሮ በላይ እግዚአብሔር ያደርጋል። ለምን? ራሱ ነው የተናገረው። ካፌ የወጣው ቃል ልጄ እንዲህ ነው አለ፣ ይሰራል አለ። ይሄ የገባው ይገርማቸዋል። ጸሐፍት ፈሪሳውያን ሳይገባቸው፣ የሕግ መምህራኖች ሳይገባቸው፣ ኤሎሄም እያሉ የሚቀድሱ ሰዎች ሳይገባቸው አንድ መቶ አለቃ ሮማዊ እንደዛ አለ፣ ቃልህን ላክ ባሪያዬ ይፈወሳል አለ። My God፣ እንዴት ቢገባው ነው? No, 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 no፣ ቤቴ መግባት አይገባህም አለ። ራሴን ቆጠርኩ አንተን የመቀበል ሰውነት የለኝም። አንተ ፊት የሚቀርብ ሰውነት የለኝም። ቃልህ ግን ብትናገር እኔ ቤት ይገባል አለ። ኧረ አሜን ሃሌሉያ። ካፌ የወጣው ቃል እግር አለው ማለቱ ነው። አሜን ነው። አዎ። ጌታም እንዲህ አለ፣ በእስራኤል እንዲህ አይነት እምነት እንኳን አላገኘሁም። አሜን። ደጅ ያሉ ሰዎች በታማኝነት እንዳይበልጡን እግዚአብሔር ይርዳን። አሜን። አዎ። የምሻውን አሜን። እኔ ዛሬ ብዙ አልሰብክም፣ ማለት ስብከት ያው ስራዬ ስለሆነ፣ ምን ነበር ያልኩት? ትምህርታዊ ስብከት አለ ያልኩት። አዎ። ስብከቱ ላይ ጨምሬ የለው። ክብር ለኢየሱስ ይሁን። አሜን። ቄስ ይስቃል። ሃሌሉያ። አዎ፣ ያው እኔ ስራዬ መስበክ ነው። ወዲህ ብታረጉኝ ወዲህ ብታረጉኝ ስብከት ነው በቃ። ሃሌሉያ። ስበክ ነው ያለኝ ጌታ። ሞካክራለሁ ለማስተማር፣ ግን ስብከቱ ስለሚበልጥብኝ በቃ ወደዛ ሂድ ሂድ ነው የሚለኝ። በቃ ምን ላድርገው ታዲያ? አለ። ድሮም እዛ መካነ ኢየሱስ theologian መካከል እኮ ያቺ ሃሌሉያ መጣች ነበር የሚሉኝ። ስሜ እንደዛ ነበር በቃ። ሃሌሉያ። አሁንም ጸልዩልኝ። ከ40 ነው ከ50 በላይ theologian መካከል አስተማሪ ሆኜ ተጠርቻለሁ። እንግዲህ መድኃኔዓለም ያወጣኛል እሱ። አዎ በቃ ምን ልበል? ሃሌሉያ አሜን። ኢየሱስ ጌታ ነው። ይሄንን ቃል እኮ በቃ እንደው ስሙ ይባረክ። እንዴት ልቤ ይላወሳል መሰላችሁ? የምሻውን ያደርጋል የሚለው አልቅሻለሁ። ሃሌሉያ። የምሻውን በጣም ነው የገረመኝ። ለካ ያደርጋል እግዚአብሔር። ለካ ታማኝ ነው። ለተናገረው ታማኝ ነው። ተስፋ ለቆረጣችሁ ዛሬ እነግራችኋለሁ፣ ያደርጋል። የተናገረሽ እግዚአብሔር ያደርጋል።
ብዙ up and down ሊሆን ይችላል። ብዙ ጨለማ፣ ብዙ ተራራ ሊሆንብን ይችላል። የተናገረውን ያደርጋል። ዋ አሜን። እኔ አይደለሁም ያልኩት፣ ራሱ አደርጋለሁ። ጠብቁት፣ ጠብቁት። ኢሳይያስ ምዕራፍ 57 ላይ በዚህ ሁሉ ዘመን፣ በዚህ ሁሉ ጨለማ crowded ዘመን ተስፋ የለም ስላላለሽ አላት እስራኤልን። ተስፋ አጥታ ግንጥልጥሏ ወጥቶ ግን ያንን ሁሉ ፍርስራሽ እያየች ተስፋ ግን አለ። አሜን። ፍርስራሿ በእግዚአብሔር ፊት ሆኖ አለች። ፍርስራሽሽ ውዳቂሽ ፊቴ አለ አለ። ይነሳል ታማኙ እግዚአብሔር። ኧረ አሜን አሜን። ይነሳል፣ ይሰራል። ኢየሩሳሌም ኢየሩሳሌም ሆይ አንቺም ትሰሪያለሽ እኔም እሰራለሁ አለ። ባቢሎን አፍርሶ ዘርፎ ሄዷል። እግዚአብሔር ግን በ70 ዓመት መጨረሻ ላይ መጣና እሰራለሁ። ኧረ አሜን። የወደቀ ነገር ይሰራል። ለምን? እግዚአብሔር ታማኝ ነው። ለተናገረው ታማኝ ነው። እኔም እጮኻለሁ፣ ታማኝ ነው። ለራቀባችሁ ታማኝ ነው። የት አለ ላላችሁት እግዚአብሔር ለተናገረው ታማኝ ነው። ክብር ስጡት እስቲ ሃሌሉያ። የምሻውን ያደርጋል። ሁለተኛው እዛው ኢሳይያስ 55 ቁጥር 11 ላይ፣ ይህን 11ኛውን ቁጥር በሶስት ነው የከፈልኩት። የምሻውን ያደርጋል ነው የሚለው። የላኩትን ይፈጽማል አለ። ኧረ አሜን አሜን። የሚላክ ነው ቃሉ። ከሰማይ ላንቺ ቃል ይላካል። ኧረ አሜን። የላኩትንም ይፈጽማል። ክብር ለኢየሱስ ይሁን። አሜን ትላላችሁ። ከሰማይ ቃል አላችሁ። አሜን። ሁለተኛ ጊዜ ይላል በግዞት ኤርሚያስ ታስሮ ዮሴዴቅ የሚባል ንጉሥ አስሮት ግዞት ወርውሮታል፣ ደብድበውታል። ኤርሚያስ እኮ ያላለፈበት ነገር የለም። ግን ከሰው አርቀውታል። ሰው በሌለበት ቦታ አስረውት እንደዚህ ይላል። ሁለተኛ ጊዜ እግዚአብሔር ቃል መጣ ይላል። ሰው የለም፣ ቃል ግን ይመጣል። ኧረ አሜን ሃሌሉያ። ታላቅ ነገር አሳይሃለሁ የሚል አምላክ አሜን በለኝ እባክህ። ሊያሳይሽ እግዚአብሔር ታማኝ ነው። አሜን በይኝ እባክሽ። አሁን እንደዚህ በሉልኝ። ሃሌሉያ። እኔ የትንቢት ቃል ነው የምናገረው። ቁሙልኝ እንደውም አንድ ጊዜ ሃሌሉያ። በቃ እንደኔ እንደዚህ በሉ። ሃሌሉያ። የኔ እህት በይልኝ እባክሽ፣ ወንድሜ በለው። ታላቅ ነገር እግዚአብሔር ያሳይሃል በይው። ንገሪልኝ ጎንሽ ላይ፣ አይ ለሚስት ንገር አንተም። ሃሌሉያ። ታላቅ ነገር ያሳይሻል። እኔ እኮ አይደለም የምለው። ኤርምያስ ምዕራፍ 33 ላይ እንደዚህ ይላል እግዚአብሔር፣ ታላቅ ነገር አሳይሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኧረ አሜን በለኝ እባክህ። ታማኙ እግዚአብሔር ያሳያል፣ ያሳያል። የፈራችሁ ሲለወጥ ያሳያል። የደነገጣችሁበት ሲወድቅ ያሳያል። የራቀባችሁ ሲቀርብ ያሳያል። እግዚአብሔር ተናገረ አደረገም ነው። እግዚአብሔር ታማኝ ነው። በጭብጨባ በእልልታ ለተናገረው ነገር እግዚአብሔር ታማኝ ነው። ታማኙ እግዚአብሔር ያደርጋል በለው፣ ያደርጋል። ምንድነው የምትፈልጉት? ያደርጋል። አንድ ሰከንድ ልስጣችሁ፣ የምትፈልጉትን ተናገሩ። እኔ ከዚህ ሆኜ ተነብይባችኋለሁ። ይኸው ያደርጋል፣ ያደርጋል። ምስክር እሆናለሁ በእግዚአብሔር ስም ያደርጋል። አንድ ሰከንድ ልስጣችሁ፣ የምትፈልጉትን አንድ ጊዜ አውጡ። እዚህ ሆኜ ላውጅባችሁ፣ ያደርጋል። አሁን በምትሉት ላይ እግዚአብሔር ያደርጋል። የእግዚአብሔር ቃል ሕያው ነው። የላኩትን ይፈጽማል፣ ያደርጋል። ጌታ ይባርካችሁ። ሶስተኛ፣ ደስ ይበላችሁ በዚህ በሶስተኛው። አሜን። ኢሳይያስ ምዕራፍ 55 ቁጥር 11 ሶስተኛው ላይ ምንድን ነው? እንዲህ ይላል። መንጌ ምንድን ነው የሚለው? ሃሌሉያ። ወደ እኔ በከንቱ አይመለስም። አሜን። እኔ እናንተም ዛሬ እዚህ ቤት እገለበጥ ነበር። ወደ እኔ በከንቱ ሳይሰራ ለካ አይመለስም። እስከ ዛሬ የሰማሽው ቃል አንቺ አልገባሽም እንጂ የሰራው ነገር አለ። አረ አሜን በሉኝ። በህይወታችን ይሁን፣ በእቅዳችን ይሁን፣ በእድሜያችን ይሁን፣ በጤናችን ይሁን፣ በጸለይነው ነገር ላይ የእግዚአብሔር ቃል ስራውን ሰርቷል። ሳይሰራ በከንቱ ወደ እኔ አይመለስም። ለካ የሚልከው ሊሰራ ነው። ለካ አመጣጡ ራሱ ሊሰራ ነው። የአብን ታማኝነት ሊገልጥ ነው። ኧረ አሜን። ሊሰራ ነው። ማራዲያስ ለካ የሚሰራ ቃል ነው ያለው። አንድ ነገር ልንገራችሁ ስለዚህ ክብር። እኔ በልጅነቴ ያው ቄስ ዮናስም አለ እና እኔ Bible study የምመራቸው ትልልቅ ሰዎች ናቸው። ማለት ትልቅ ስል ጥሩ ስልጣንም ትምህርት ማነው ደሞዛቸው ምንም ትልልቅ ነው። እና እኔ ተማሪ ይዘ እና ኤፍሬም ሀጎስ የሚባሉ እነሱ ተመራማሪዎች ናቸው። ጭራሽ leader ኣቸው ግን እኔ ነኝ። እና የዚህ ቃል ውፍረት ልነግራችሁ ነው። እነሱን ማስተማር ሲጀምር መጽሐፉን መያዝ አልችልም ነበር። ይህ መጽሐፍ ከእጄ ይነጥርብኝ ነበር እና አሞኝ ነው ሊያመኝ ነው እላለሁ። በቃ ወደዛ ነው፣ አስተማሪ ብዙ ስለሌለ ሊያመኝ ነው እላለሁ። እንደዚህ ያዝኩበት ጊዜ አለ። መጽሐፍ ቅዱስን እንደዚህ ነጥሮ ከእጄ ሊወድቅ ይሄ መንፈስ አለው። አሜን። በህይወቴ ያለፈውን ነው የምነግራችሁ። እንደዚህ ይዘዋለሁ። እንዲህ በቃ እንደዚህ እንደዚህ ይልብኛል። ይሄ ቃል እውነት ነው። ይሄ ቃል ባህር ይከፍላል። ይሄ ቃል ሰው ያደርጋል። ሰው ይሄ ቄስ ወንደሰንን ሰው አድርጎት እዚህ ጋር ቆሞታል። አሜን። ይሄ የእግዚአብሔር ታማኝነት። አሜን። ታማኝ ነው። ይሄ ታማኝ ነው። ታማኝ ነው። በብዙ አይተነዋል። ታማኝ ነው። ይህ ቃል ያላጽናናው፣ ያልፈወሰው፣ አይዞ ያላለው ሰው የለም። ይሄ እሱ አፍ ነው። ለነቢያቱ አስቀድሞ በቃሉ ተናገረ። አሜን። ከእሱ ዘንድ ይላካል የላኩትን አለ። እኔን ሰው ብሎ ነው እንዴ የሚልከው? እንደው ራሳችን ረጋ ብለን እናስበው። ከአርያም ከማደሪያው ከጽዮን ለእኔ ምን ብሎ ነው እኔን አይቶ የሚልከው? ምን ብቃት ኖሮኝ? ይሄ ምድርና ሰማይ የፈጠረበትን ቃል፣ ዓለማትን ያጸናበት ቃል። እኛ ጋር እኮ እንዲህ አምሮ ደረሰ እንጂ የመጽሐፍ ቅዱስን ታሪክ ታጠኑ ተውት፣ የጻፉት አይደለም ያነበቡት ሰዎች በእሳት ተገርፈዋል፣ በዘይት ተቀቅለዋል። ያነበቡት እንኳን ዝም ብሎ እኮ አይደለም እዚህ የደረሰው። ያነበቡት እንኳን ስጋቸው በሰንጢ ተተልትሏል እኮ፣ እንደ ከብት ታርደዋል። ለምን? የሚገልጠው የሰማይና የምድርን አምላክ እግዚአብሔርን ስለሆነ፣ ታማኙን እግዚአብሔርን ስለሆነ፣ የሚሰራ ስለሆነ በከንቱ ወደ እኔ አይመለስም። አትጠራጠሩ ወገኖቼ። ዛሬ አንድ ነገር ልንገራችሁ። እግዚአብሔር በቃሉ ታማኝ ነው። እኔ ሌላ ምንም አልጨምርላችሁ። እግዚአብሔር እንደ ቤተሰብ ለሰጣችሁ ቃል ታማኝ ነው። እግዚአብሔር ለልጆቻችሁ የሰጣችሁ ቃል ታማኝ ነው። እግዚአብሔር ለትዳራችሁ የሰጠው ቃል ታማኝ ነው። አሜን። አትጠራጠሩ። ከፍታ፣ ዝቅታ፣ ጨለማ፣ ብርሃን ሊኖር ይችላል። ግን እግዚአብሔር ለተናገረው ታማኝ ነው። ይዋልን ይደር እንጂ ይፈጸማል። አሜን። ይፈጸማል። በማድረግ የታወቀ ነው እግዚአብሔር። ቃሉን በማድረግ የታወቀ ታማኝ አምላክ አለን። ሰው ትቶናል፣ ሰው ረስቶናል ወገኖች። ዮሴፍን ረስተውታል። ያልረሳው ግን እግዚአብሔር ነው። በሱ ሕይወት ገና አባቱ ቤት የተናገረው እግዚአብሔር፣ ነዶ ቀጥ አድርጎ ያሳየው እግዚአብሔር ለዮሴፍ ታማኝ ነው።
አሜን ትላላችሁ። የሰው ፊት የዞረባችሁ፣ ማንም የለኝም ለምትሉ፣ ያ ጥንት ያሳያችሁ እግዚአብሔር አልተለወጠም። አሜን። አለ፣ አለ፣ በዙፋኑ ታማኝ ነው። አገር ቢለውጥ እግዚአብሔር አልተለወጠም። በቃ አገሩን አስለቅቀውታል፣ ግብፅ ነው ያለው ቢል እግዚአብሔር በቃ አላለም። እዛ ድረስ ሄደለት። ኧረ አሜን። ታማኝ ነው። ይህ ታማኝነት እንዲጋባብን ይፈልጋል። የተገለጠላቸው ሰዎች ታማኝ ሆነው አይተውታል። ታማኝ ሆነው አይተውታል። እስጢፋኖስ በተሰጠው፣ ቅድም በመግቢያ ላይ እንደተናገርኩት፣ ታማኝ ማለት አንድ ሰው ለተገለጠለት እውነት ራሱን ማስገዛት ሲችል ነው ብዬ እንዳልኩት፣ የተገለጠለት እውነት አለ። እስጢፋኖስ የድንጋይ መዓት ሲወርድበት እንደዛ አለ። ብድግ አለና ኧረ ተውኝ፣ ኧረ ተውኝ፣ እኔ ወንጀለኛ አይደለሁም ምናምን አላለም። ብድግ አለና የሰው ልጅ በአብ ዘንድ በቀኝ ቆሞ አየዋለሁ አለ። አሜን ነው። ሃሌሉያ አሜን። ሌላ ዓለም ውስጥ ገባ። ሌላ ዓለም ውስጥ። እግዚአብሔር ታማኝ ስንሆን ሰማይ ያገለግለናል። ወፍራም አሜን። እግዚአብሔር በቃሉ ታማኝ ነው። ስለዚህ አንዳንድ ድንዛዜ ስላለ ነው ይህንን ቃል እግዚአብሔር በልቤ ያመጣው። አማኞች ናቸው። በክርስቶስ ደም ታጥባችኋል። በክርስቶስ ደም ነጽተናል። የክህነት ስልጣን ተሰጥቶናል። የእግዚአብሔር ልጆች ሆነናል። ግን አዚም ወድቆብን ደንዝዘናል። የተሰጠን ተስፋ የት አለ እንላለን። የለም። መመላለሳችን በስጋና በደም ይሆናል። ተስፋ የሚያጨልም መንፈስ። ለዚህ ነው ጳውሎስ እየደጋገመ ተስፋ እንደሌላቸው ሰዎች እንዳትሆኑ ይጮኻል። እሱ ተስፋ እንደሌላቸው እባካችኋል። ተስፋ የሚያጠፋ ነገር አለ። ተስፋ የሚያጠፋ የሚያዝል ነገር አለ። የእግዚአብሔርን የተስፋ ቃል ጭራሽ እስከምንጥል ድረስ የሚያደርስ ነገር አለ። ግን የተናገረው ታማኝ ነው። አሜን ነው። የተናገረው ታማኝ። እኔ ነኝ discourage የምሆነው እንጂ እግዚአብሔር አይደለም። የተሰበረውን ልብ ግን ይጠግናል። አሜን። የተቀጠቀጠውን መንፈስ ቀና ያደርጋል። ወፍራም አሜን። እንደዚህ አለ። የዛሬ ዓመት ይሄን ጊዜ አለ እግዚአብሔር ወደ አብርሃም ድንኳን መጣና፣ የዛሬ ዓመት ይሄን ጊዜ ወደ አንተ መለሳለሁ፣ ሚስትህም ሳራ ልጅ ታገኛለች። ያቆመ ጉዳይ ነው እነሱ ቤት። ታማኙ እግዚአብሔር ግን እየተናገረ ነው። አሜን ነው። እስኪ እግዚአብሔር እየተናገረ ነው የሚል አሜን ይበል። እስኪ እግዚአብሔር ዛሬ እየተናገረ ነው የሚል፣ እግዚአብሔር እየተናገረ ነው። ጆሮ ያለው ይስማ። ዛሬም እግዚአብሔር እየተናገረ ነው። ሳይጠብቁት ነው የመጣው። አዎ፣ ዛሬ ሳንጠብቀው መጥቷል። እግዚአብሔር እየተናገረ ነው። አንቺን ፈልጎ መጥቷል። የኔ እህት፣ አንተን ፈልጎ መጥቷል። የዛሬ ዓመት ይሄን ያለ ቀጠሮ ሊሰጥ መጥቷል እግዚአብሔር። አዲሱን ነገር ሊያለማምድ እግዚአብሔር መጥቷል። ያ ታማኝ እግዚአብሔር፣ የተናገረውን የሚያደርግ እግዚአብሔር መጥቷል። ደስ ይበላችሁ። ወደ ደጃችሁ መጥቷል። ወደ ቤታችሁ መጥቷል። ወደ እልፍኛችሁ መጥቷል። ኧረ አሜን ትላላችሁ? እግዚአብሔር መጥቶልኛል የሚል አሜን ይበል። አሜን ይበል። ኧረ አሜን ይበል። ኧረ አሜን ይበል። ተናግሯል። በዚህ ድንኳን ላይ ተናግሯል። የተናገረውን የሚያደርገው እግዚአብሔር፣ በቃሉ ታማኝ የሆነው እግዚአብሔር እዚህ ድንኳን ላይ እየተናገረ ነው። እዚህ ቤት ላይ እየተናገረ ነው። ቄስ ወንደሰን ቤት ላይ እየተናገረ ነው። እግዚአብሔር እዚህ ድንኳን ላይ እየተናገረ ነው። በመምጣቱ ብቻ ደስ ይለኛል። አሜን። እኔ አንድ ነገር ይሰማኛል። እግዚአብሔር ለቅዱሳን ቤት መጥቷል። በደጃችሁ መጥቷል።
አስተናግዱት። መጥቷል። አያምልጣችሁ። የአባታችን የአብርሃም ጸሎት የእናንተ ጸሎት ይሁን። አትለፈኝ፣ አትለፈኝ፣ ወደ ባሪያ መጥተሃልና አትለፈኝ፣ እየተናገርክ ነውና አትለፈኝ። እኛ የዘጋነውን ነገር መናገር ጀምረሃልና አትለፈኝ። ዘፍጥረት ምዕራፍ 18 ቁጥር 10፣ ሶስት ነገሮች ልናገር። በሴቶች የሚሆን ልማድ ተቋርጧል፣ ግን እግዚአብሔር መጥቷል። በሴቶች የሚሆን ልማድ ተቋርጧል፣ እግዚአብሔር ግን መጥቷል። የተቋረጠበት ነገር ላይ መጥቷል። ኧረ አሜን በሉኝ። የሌለበት በቃ እኮ አብርሃምም ተቋርጧል ይላል፣ እሷም ተቋርጧል። የተቋረጠ ነገር ነው እዚህ ድንኳን ውስጥ ያለው። እግዚአብሔር ሊናገር መጥቷል። ይቀጥላል። አሜን። የሌለ ወደ መኖር ይመጣል። ታማኙ እግዚአብሔር መጥቷል። ምዕራፍ 18 ቁጥር 10 ጀምራችሁ ስታነቡ ሶስት ነገሮች ነው። በሴቶች የሚሆነው ልማድ ተቋርጧል። አትዘኑ፣ ተስፋ አትቁረጡ። እግዚአብሔር ይቀጥላል። እግዚአብሔር ተቋረጠ ሲባል ይቀጥላል። የለም ሲባል እግዚአብሔር ያመነጫል። አሜን። ታማኝ ነው፣ ባህሪው ነው። አዲስ ነገር መስራት ባህሪው ነው። እናንተን መባረክ ማስደሰት ባህሪው ነው። ማስገረም ባህሪው ነው። አሳዘነችኝ ሳራ። ተቋርጧል። ሁለተኛው ዝቅ ብዬ የጻፍኩት አርጅቻለሁ አለች። የመቋረጡ ሲገርማት አርጅታለች። እሱም አለ አርጅቻለሁ እንዴት? ሶስተኛው ላይ እንዲህ ይላል፣ ፍትሆት ስሜት የለኝም፣ እንዴት ይሆናል? ይሆንልኛል አለች። ስሜት የለኝም፣ ይሆንልኛል። ያለ ስሜት አይሆን። እሷ እንኳን ስሜቷ ቢመጣ ባልየው ራሱ ሸምግሏል፣ 100 ነው። እንዴት ይምጣል? እሱስ ስሜት አልባ ቤተሰብ ውስጥ ገባ እሱ። አሜን አሜን። ስሜት የማይሰጥ ነገራችሁ ውስጥ ይገባል። ወፍራም አሜን እባካችሁ። በቃ ከመሞት የተነሳ፣ ከመደንዘዝ የተነሳ፣ ከጊዜ ማለፍ የተነሳ ስሜት ያጣችሁበትን ነገር ታማኙ እግዚአብሔር ስሜት ይሰጠዋል። አሜን። ወገኖች፣ አንድ ነገር በትንቢት ቃል ልንገራችሁ። ስሜት እንዲኖረው ያደርጋል እግዚአብሔር። Sense ታረጉታላችሁ፣ ትባረኩበታላችሁ፣ ትደነቁበታላችሁ፣ አምላካችሁን በታማኝነት ታዩበታላችሁ። ስሜት የለም ግን መጥቷል። አሜን። እኔ እኮ sense የማደርገው ነገር ጠፍቷል። በ sexual feeling ብቻ አይደለም፣ በሌላም ነገር ስሜት የማደርገው ነገር ጠፍቷል። ይሆንልኛል አለች። ምን አለች ሳራ? ይሆንልኛል። ሃሌሉያ። አዎ ይሆናል። ቤት አንቺም እስቲ በሉ ባካችሁ፣ ጎናችሁ ያለውን ሰው አዎ ይሆናል በሉት። አሜን። አዎ ይሆናል በለኔም አሜን። ይሆናል፣ ይሆናል። አዎ ይሆናል። አዎ ይሆናል። አዎ ይሆናል። ሻሮን መካነ ኢየሱስ ቤተ ክርስቲያን አዎ። ይሆናል። እምነታችሁ ይነሳ። ይሆናል። የጠራሽ የታመነ ነው። ይሆናል። እግዚአብሔር በቃሉ ታማኝ ነው። ይሆናል። እንዲህ በዋዛ ፈዛዛ አልዳንም ወገኖቼ። አልቅሶ ነው እሱ ያዳነን። ይሆናል። ይሆንልኛል። አዎ ይሆናል። ዛሬ ከዚህ ቤት የምንወጣው በዚህ ቃል ተስማምተን ነው። አዎ ይሆናል። ተስፋዬ ጋቢሶ አንድ መዝሙር የሚዘምረው አለ። አዎ ይሆናል የሚል። ያያኛል፣ ያያል። አሜን። እግዚአብሔር ታማኝ አምላክ ነው። ልባችሁ በእግዚአብሔር ላይ አይውደቅ ወገኖቼ። እግዚአብሔር ታማኝ አምላክ ነው። ሰይጣን ውሸታም ነው። ተናግሮ ነው እኮ የሄደው። አሜን። ተናግሮ ነው የሄደው እሱ። በቃ እሱ መናገር ነው ልማዱ። ከተናገረ ግን ያደርጋል። አሜን። ተናገረና ሄደ። ግን እሷ ይሆንልኛል፣ ይሆንልኛል። በምዕራፍ 18 ይሄንን ተናግሮ ሄደ። ምዕራፍ 21 ቁጥር 1 ይላል፣ እግዚአብሔርም እንደተናገረው ሳራን አሰበ። ኧረ አሜን አሜን። የተናገረው እግዚአብሔር ወደ አንተ ይመጣል። እባክህ አሜን በለኝ። የተናገረው እግዚአብሔር ወደ አንቺ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ ነገራችሁ ይመጣል። አደረገላት እንዲል እስቲ ይደረግልኛል የሚል ቆሞ አሜን ይበለኝ። ይደረግልኛል። ተናገረ አደረገም የሚለው ቃል በእኔ በቤቴ እውነት ነው፣ በሕይወቴ እውነት ነው፣ በልጆቼ እውነት ነው፣ በዘር ማንዘሬ ላይ እውነት ነው። ይመጣል፣ እግዚአብሔር ይመጣል። ተናገረ፣ ሄደ። እሷም የተናገረችውን ተናገረች። አርጅቻለሁ፣ ይሆንልኛል። ሆኖ አየችው፣ ሆኖ አየችው፣ ሆኖ አየችው። የኔ ሳልጠራጠር ዛሬ እነግርሻለሁ፣ ሆኖ ታየዋለሽ፣ ሆኖ ታየዋለህ። እግዚአብሔር የተናገረው ያ ሆኖ ታየዋለሽ። የአንቺ በረከት ይሆናል፣ ምግብሽ ይሆናል፣ ኃይልህ ይሆናል፣ መጠራትህ ይሆናል፣ መደነቂያ ይሆናል። ተናግሮኝ ነበር እኮ ሆነ ትላለህ። ምስክሩ ትሆናላችሁ። ባህሪው ነው፣ ባህሪው ነው፣ ባህሪው ነው፣ ባህሪው ነው። ታማኝነት የተናገረውን ማድረግ ባህሪው ነው። አደረገላት። አሜን። እሷ ብቻ አይደለችም። እግዚአብሔር እኮ ለሳራ ተናገረ፣ አደረገ። በዚህ ጉዳይ እኮ ውልቅልቋ የወጣችው ሐናም ነበረች። ለእሷም ተናገረ፣ አደረገ። ኧረ አሜን። ተናገረ፣ ያደርጋል። አሜን፣ ያደርጋል። ቤት አሁን ደግሞ ወደዚህ ዙሪ ነው፣ ያደርጋል። አንቺን አላልኩም፣ እሱ ለሐናም አደረገላት። አንቺ ራስሽ ስምሽ ሐና አይደለም? ሃሌሉያ። ያደርጋል። እኔ ልንገርሽ፣ ያደርጋል። ያደርጋል። ምስክርሽ እግዚአብሔር ነው። ያደርጋል። እሱ ይናገር እንጂ ደግሞ አሜን። ማን እንደ እግዚአብሔር? እግዚአብሔር ለቃሉ የታመነ አምላክ ነው። አትጠራጠሩ፣ አይዟችሁ። በብዙ ውጊያ ውስጥ ብታልፉ፣ በብዙ ብቸኝነት ውስጥ ብታልፉ፣ ግራቢ እሱ ለቃሉ ታማኝ ነው። ዛሬ ላናየው እንችላለን። በላም እኔ ስለ ሰው አይደለም ማውራ ወገኖች፣ እግዚአብሔር ለተናገረው ታማኝ ነው። በምንም ነገር ውስጥ ነው። አንድ ነገር ዛሬ እንድትቆሙ የምፈልገው፣ እግዚአብሔር በህልም ይሁን፣ በነቢይ ይሁን፣ በቃሉ ይሁን፣ በሴት ይሁን፣ በወንድ ይሁን፣ በፈለገው ይሁን፣ በሕፃን ይሁን የተናገራችሁ ለዛ እግዚአብሔር ታማኝ ነው። አይለወጥም፣ ፈጽሞ አይለወጥም። አሜን። ቢለወጥ ኖሮ የእግዚአብሔር ታማኝነት ወገኖች በብዙ ነገር ይለወጥ ነበር። አጋር ከአብርሃም ድንኳን ስትወጣ በምዕራፍ 16 ላይ ነው እሷም አርግዛ ከቤት የወጣችው። በምንጩ አካባቢ የእግዚአብሔር መልአክ አገኛትና ከወዴት መጣሽ አጋር ሆይ አላት። ከእመቤቴ ኮበለልኩ ሲል ወደ ቤት ተመለሽ አላት። በቃሉ የታመነ አምላክ ይመልሳል። አሜን። አዎ፣ ወደ ቤት ተመለሽ፣ ከእጇም በታች ተገዢላት፣ ልጅ ትወልጃለሽ፣ ስሙንም እስማኤል ትየዋለሽ። ጭራሽ ስሙ ወጥቶላት ወደ አብርሃም ድንኳን መጣች። አሜን። ሕዝብ ይሆናል፣ ነገድ ይሆናል፣ ከምድረ በዳ ስብ ይጠግባል። ብዙ ትንቢት ነው የሰማችው ከልዑል አምላክ ከእግዚአብሔር። ልጁ ተወለደ። በአብርሃም ድንኳን ኖረ እስማኤል። አብርሃም ሲገረዝ እሱም ተገረዘ። ክብር ለእግዚአብሔር ይሁን። አሜን። ወጣም ወረደ፣ ኪዳናዊ ነገር ይዞታል እሱንም። ነገር ግን ሌላ የተናገረው አለ። ይስሐቅ በተወለደ ጊዜ በምዕራፍ 21 ስንብት ሆነ። ልጇን ይዛ ወጣች። ልብ ብላችሁ እንድትሰሙኝ ስለፈለኩ፣ እግዚአብሔር ተናግሯል። ሕዝብ ይሆናል፣ ነገድ ይሆናል፣ ባርኬዋለሁ፣ ስም አውጥቼለታለሁ ብሎ። አሜን። በምዕራፍ 21 ላይ ግን በቤርሳቤህ ምድረ በዳ ተቅበዘበዘች፣ ምንጩ ጠፋ፣ አቁማዳው በውሃ አለቀ፣ እንጀራው አለቀ። ምን አለች? ሲሞት አልየው ብላ ወረወረችው ልጁን። የምታየው ምንድን ነው? ሞት ነው። እግዚአብሔር ቃሉን አይለውጥም። አሜን። ይወርወር፣ ምድረ በዳ ይግባ፣ ሕዝብ ይሆናል ብሏል። አይሞትም። ኧረ አሜን አሜን። በሁኔታ እግዚአብሔር አይለውጥም። አሜን። አሁን ያለው ሁኔታ ሞት ነው የምታይበት፣ እስማኤል ግን አይሞትም። አሜን ነው። ቃል ወጥቶለታል። የተናገረው ታማኝ ነው። እግዚአብሔር ቃል ሰጥቷችሁ በብዙ ሁኔታ ውስጥ ገብታችሁ ነገራችሁን ሁሉ የጣላችሁ ካላችሁ ለተናገረው ታማኝ ነው። አሜን ነው። ያንኑ ነገር አንስታችሁ ታዩታላችሁ። አሜን ትላላችሁ። ሕዝብ ሲሆን ሲበዛ በፍጹም በረከት ሲሄድ ታዩታላችሁ። ቃሉን አይለውጥም። ለተናገረው ነገር ታማኝ ነው። እንደዛማ ቢሆን ሄሮድስ ጴጥሮስን ይገለው ነበር። ሁለት ጊዜ ታማኙ ኢየሱስ ጴጥሮስን አድኖታል። ከሞት አድኖታል። ለምን? በጴጥሮስ ላይ ኢየሱስ ተናግሮ ነበር። የተናገረው ምንድን ነው? አንተ ትሸመግላለህ አለው። አሜን ነው። አንተ ገና ሽማግሌ ትሆናለህ፣ በእድሜ ባለጠጋነት ትሸመግላለህ አለ። እዛ ሳይደርስ ግን ጴጥሮስን ሄሮድስ ይዞት ሊገለው ነበር። አንድ ጊዜ በውሃ ላይ ልከተል ብሎ ሄዶ ውሃው ሊበላው ነበረ። ከዛም አወጣው። ሁለት ጊዜ ከሞት ያወጣው ስለተናገረው የተስፋ ቃል ነው። ኧረ አሜን ሃሌሉያ። የተለያየ አደጋ እንኳን ቢደርስባችሁ ያ የተናገረ እግዚአብሔር ስለተናገረው ነገር ያድናችኋል። ኧረ አሜን ሃሌሉያ። አልጠፋም፣ በሕይወት እኖራለሁ። ለምን? ቃል አለኝ የሚል አሜን ይበል። አዎ፣ የሚገጥሙኝ ታላላቅ ችግሮች አሉ። ምክንያቶቼ ብዙ ናቸው፣ ግን አይወርሱኝም። አረ አሜን ሃሌሉያ። አዎ፣ ጴጥሮስ በሕይወት ይኖራል። እስከ የት? እስከ ሽምግልና። ለምን? ኢየሱስ ተናግሯል። ሲጎናችሁ ያለውን እግዚአብሔር ለተናገረው ታማኝ ነው በሉት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እረ እንደው ክብር ስጡልኝ አንድ ጊዜ። ሃሌሉያ። አንድ ጥያቄ ልጠይቃችሁ።
ያው ትምህርት ስለሆነ ጥያቄና መልስ ነው። ስብከትም ትምህርት ነው። እስራኤል ከግብፅ የወጣው እንዴት ነው? በግ አርዶ እንዳትሉ። ከዛ በፊት የሆነ ነገር። እሺ። ስለዚህ የተስፋ ቃሉ ምን ማተናገረው? በቃ መጡልኝ ነው። እዚህ ገመዱ አስሮኛል። ወይ አይሄድም። እስቲ ፍታኝ። እስራኤል ከግብፅ የወጣው በግ ታርዶ አይደለም። ከበጉ በፊት እግዚአብሔር ተናግሯል። ኧረ አሜን። አዎ፣ የተስፋ ቃል የሰጠው እግዚአብሔር ነው። ከግብፅ ትወጣላችሁ። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህንን ቃል በማን ነው መጀመሪያ እግዚአብሔር የተናገራቸው? እሺ፣ ጥሩ ነው። በአብርሃም ጥሩ ነው። እግዚአብሔር ይባርካችሁ። ዮሴፍ እንደዛ አላቸው፣ ጠራቸው ወንድሞቹን ሁሉ አይደለም። እነሱ ጌርሳምን ገዝተው ሱቅ ከፍተው ጨርቅ ቤት ከፍተው ከብት ምናምን ሁሉ እያረቡ ሀብታም ሆነዋል። የማይሰሩት ስራ የለም። ጌርሳም የኛ ነው፣ በገንዘባቸው ነው የገዙት። ፈርዖን በስጦታ ሲላቸው no, no, no፣ በገንዘብ ዋጋ ከፍለው ነው የወሰዱት። በፍጹም ከዛ እንደማይወጡ ነው የሚያውቁት። ለምን ገዝተውታል? የራሳቸው አድርገውታል። እግዚአብሔር ከፈለገ ከራስሽ ነገርም ያወጣሻል። አሜን። ከፈለገ የኔ ነው ከምትለው ያፈናቅልሃል። ይሄ እኛ ሀገር አሁን መፈናቀል አለ አይደል? እንደዛ የኔ ነው ካለ ያፈናቅልሃል። አትኖራትም አለ። ዮሴፍ ጠራቸውና ከዚህ ምድር ትወጣላችሁ ሲላቸው፣ ትወጣላችሁ፣ ወደ ተስፋዬ ምድር ትገባላችሁ፣ እኔ ግን በዚህ አርፋለሁ። ነገር ግን በሄዳችሁ ጊዜ አጥንቴን ይዛችሁ ሂዱ፣ ቃል ኪዳን ግቡልኝ። አሜን። ያኔም ባለ ራእይ ሆኖ የነገራቸው በልጅነቱ እሱ ነው። ዛሬም ሸምግሎ የሞቱ አካባቢ ለእስራኤል ትንቢት ይናገራል። እሱ ትወጣላችሁ። አሜን። አልደከመም፣ ውስጡ ራእዩ አልደከመም። ያያል ህዝቡን መንገደኛ እንደሆነ፣ ለቆ እንደሚሄድ፣ ግብፅ የሱ እንዳልሆነ የሚናገር መንፈስ አለው ዮሴፍ። አሜን። እስከ ሽበት እስከ ሽምግልና እመራሃለሁ ያለው እየደነዘዝክ እንድትሄድ ሳይሆን እየተቀባህ እንድትሄድ ነው። ኧረ አሜን ሃሌሉያ። ሽማግሌዎች ባለ ራእዮች ይሆናሉ፣ ነቢያት ይሆናሉ። ሃሌሉያ አሜን ነው። ወደ መቃብር እስከምንገባ ድረስ፣ ልሳናችን እስከሚዘጋ ድረስ የእግዚአብሔርን ታላቅነት እናወራለን። ጡረታ እኛ ቤት የለም። አሜን በለኝ እባክህ። ዮሴፍ ያኔም ይናገራል፣ ዛሬም ይናገራል። ለማን? ለሕዝብ። የምን ሐሳብ? የአብን ሐሳብ። ትወጣለህ። ታማኝ እግዚአብሔር። አሜን። ክብር ለኢየሱስ ይሁን። ስለዚህ እስራኤል ከግብፅ የወጣው እግዚአብሔር ስለተናገረ ብቻ ነው። አሜን። የተናገረውን የሰሙ ሰዎች ሰው ሆነዋል። 11 መቅሰፍት ነው የፈሰሰው። ስምንተኛው ላይ ይመስለኛል ካልተሳሳትኩ፣ አንደኛው መቅሰፍት በረዶ ነበር። ታይቶ የማይታወቅ በረዶ በምድር ላይ ይሆናል አለው ለሙሴ። ህዝቡን ነገ ከብት ሳይቀር ህዝብ ሳይቀር ነገ እያንዳንዱ ሰው በቤቱ እንዲቀመጣል ትእዛዝ ነው እግዚአብሔር የሰጠው። Lockdown ማለት ነው። አንድ ሰው እንዳይወጣ። ነገር ግን ቃሉን ያልሰሙ ሰዎች ይላል፣ እዛ ዝቅ ብላችሁ ስታነቡት፣ ቃሉን ያልሰሙ ሰዎች፣ የሰሙ ከብታቸውን አዳኑ፣ ቤታቸውን አዳኑ። ታማኙ እግዚአብሔር ያላቸውን የሰሙ ሰዎች፣ ተሰብስበው የገቡ ሰዎች ንብረታቸውን አዳኑ። ደጅ የነበሩ ሁሉ በበረዶ ሞቱ ይላል። አሜን።
እግዚአብሔር ለቃሉ ታማኝ ነው። አመጣለሁ ካለ ያመጣል። እስቲ ወፍራማ ሃሌሉያ። ይሄ ሙቀት አልተስማማችሁም አውቃለሁ። ያን የልጆች መዝሙር ላዘምራችሁ እንዴ በላለ ነው የሚለው። ሃሌሉያ። ጤና ናችሁ? ልቀጥል። ኢየሱስ ጌታ ነው። እኔ መቼስ የእናንተን አላቅም። እኔ በጣም ተባርኬያለሁ። ሌላው ሁለተኛው እስራኤል ባህር የተከፈለለት እግዚአብሔር ተናግሮ ነው። ሶስተኛ እስራኤል ከነዓንን የወረሰው እግዚአብሔር ተናግሮ ነው። እነዚህን ሶስት ነገሮች ያደረገው እግዚአብሔር ስለተናገረ ነው። እግዚአብሔር ሲናገር የማይሆን ነገር የለም። እንወርሳለን፣ እንወጣለን፣ እናመልጣለን። አሜን ነው። በሰዓት የሚመልስ አምላክ አምላክ ይሁን አለ። ተወራረደበት በቀርሜሎስ ተራራ ላይ 400 የአጸድ ነቢያቶች፣ 450 የአጸድ ነቢያቶች፣ 400 ደግሞ special ነቢያቶች፣ 850 የሐሰት ነቢያቶች መካከል አንድ የተከበበ ነቢይ እንዴት አያስፈራም? አገሩን የያዙ፣ አክዓብን የያዘ፣ ነገስታቱን የያዙ፣ ቤልዛቤል አለች እዛ፣ አገሩ ሁሉ የነሱ፣ አንድ ሰው ብቻ አለ፣ እግዚአብሔር እግዚአብሔር የሚል። ይሄ በጣም ከባድ ነው። በብዙ challenge መካከል ብትሆኑ እግዚአብሔር የተናገረውን ይፈጽማል። አሜን። ክብር ለኢየሱስ ይሁን። እስቲ ሁላችሁም ቁሙ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። በብዙ challenge ውስጥ ብትሆኑ እግዚአብሔር የተናገረውን አስቡ፣ ያደርጋል። አሜን። ተሰብስበዋል፣ ተሰብስበዋል። የአጋንንት ልጆች ሁሉ ተሰብስበዋል። በቤተ መንግስት ጮማ የሚበሉ አገልጋዮች ተሰብስበዋል። እውነት የማይናገሩ፣ ውጣ ይከናወንልሃል፣ ውጣ ይከናወንልሃል የሚሉ፣ ሬማት ዘገለዓድ ያንተ ነው። እነዚህ 850። አዎ፣ ሚክያስ የሚባል ነቢይ ደግሞ ነበረው። የእስራኤል ንጉሥ የማይወደው የይሁዳ ንጉሥ ኢዮሳፌጥ እባክህን እስቲ እግዚአብሔርን ፈልግ ሲለው 400 ነቢይ አምጥቶ አስለፈለፈበት። ጆሮ አይደነቁርም እንዴ? ከ400 ነቢይ ሌላ ምን ይምጣ? አሁን ሀገራችን በሽ እንደሆነው የደቡብ ነቢይ ማለት ነው። አዎ። ሌላው ጋር እንኳን ሰባኪ ብቻ ነው ያለው። አሁን ደቡብ ሲወልዱ፣ ሴቶቹም ሲወልዱ ነቢይ ነው የሚሉት ቶሎ፣ ኑሮ በዛ እንደሚሻሻል ስለሚያውቁ። አዎ፣ 400 አይደነቁርም ሰው። እንደዛ አለ ኢዮሳፌጥ። ሌላ የለም ወይ? Wow! የኢዮሳፌጥ መንፈስ ይንካችሁ። ኧረ ወፍራም አሜን። ምን የሚል ሌላ የለም አለ። 400 ፉርሽካ ነው ለሱ። ይሰማል፣ ይጥላል፣ ይሰማል፣ ይጥላል። እንደው እየሰማችሁ እለለለለ አትበሉ። እየሰማችሁ መጣል ይሆንላችሁ። አሜን። ይጥላል። 400 ሲል ሌላ የለም አለ። አንድ አለ፣ ግን እሱ መልካም አይናገርም አለ። ሃሌሉያ አሜን። ሴቶቹ አይወዱት፣ ወንዶቹ አይወዱት። ያኛውን ግድ የለም አምጣው እሱን አለ። ግድ የለም መልካም አይናገርም ለኔ። አረ ይምጣ አሉ። ተፈልጎ ሲመጣ የተላኩት ሰዎች ምን ቢሉ ጥሩ ነው? አንተ ስማ፣ ጠቅላላ ሰው ያለው ሬማት ዘገለዓድ ትወጣለህ ይከናወናል ነውና አንተም እንደነሱ በል። ከእንዲህ አይነት ቅዠት አገልግሎት እግዚአብሔር ይጠብቀን። ቄስ ወንደሰን ብሏልና እያላችሁ የምትሉ ከሆነ ከሰራችሁ። አሜን። እግዚአብሔር ለእያንዳንዳችሁ መገለጥን ይስጥ። አሜን። የምን ብሏል ነበር? እንደ ሰው ልንሆን አልተጠራንም፣ እንደ ጌታ ልንሆን ነው። አሜን። መስኪ አዎ። አይ እኔ እግዚአብሔር የነገረኝ እናገራለሁ። ለማንኛውም መንገዱ ደረሱ። እሺ እንዴት ነው? ሬማት ዘገለዓድ ልንሄድ ነው፣ እንዴት ነው አለው። ደፋር ንጉሥ ውጣ ይከናወንልሃል አለው። አሱ ውጣ ይከናወናል እንደ 400 ሲለው ስለሚያውቀው ምን አለው? እውነትህን ነው የምትለው አለው። ሃሌሉያ። እውነትህን ነው የምትለው? እውነት ከፈለክማ እነግርሃለሁ አለው። ሃሌሉያ። በዛው ትቀራታለህ አለው። አንተ በጥፊ። ብዙ Challenge የሚያደርጓችሁ መካከል ብትሆኑ እግዚአብሔር የተናገረው በእኔ በቄስ ወንደሰን ላይ ይፈጸማል። በአንቺ ላይ ይፈጸማል። በአንተ ላይ ይፈጸማል። የምነግራችሁ ነገር ይሄ ነው። ብዙ ከበባ ቢኖር እግዚአብሔር ከአርያም የተናገረው ይፈጸማል። አሜን ነው። ኤልያስ እግዚአብሔር የተናገረው ባሪያ ነውና እንደዛ አለ። Okay አለ። መካከላቸው ቆመና አትፍሯቸው፣ challenge ኣችሁን አትፍሩ፣ የከበባችሁን አትፍሩ፣ ጠዋትና ማታ የሚታያችሁን አትፍሯቸው፣ በእግዚአብሔር ስም ግን ሞግቷቸው። አሜን። እንደዛ አለ። በእሳት የሚመልስ አምላክ አምላክ ይሁን አለ። በቃ አሜን ነው። የመጨረሻ በእሳት የሚመልስ አምላክ አምላክ ይሁን አለ። ከዛ በፊት እኮ ኤልያስ በእሳት መልስ እንዲህ እላቸዋለሁ አላለም። ሃሌሉያ አሜን። በእሳት የሚመልስ አምላክ አምላክ ይሁን። የባሪያውን ቃል የሚያጸና እግዚአብሔር አሜን በይ። የአፍሽን ቃል ያጸናል። ኧረ አሜን ሃሌሉያ። ታማኙ እግዚአብሔር በአንቺ ላይ ቃሉን ያጸናል። በአንተ ላይ ቃሉን ያጸናል። በቤታችሁ ነገር ላይ ቃሉን ያጸናል። በእሳት የሚመልስ አምላክ ይሁን ያላችሁ፣ የሚመልስ አምላክ ይሁን ያላችሁ አላችሁ፣ ያጸናል። የሚዳስስ አምላክ ይሁን ያላችሁ አላችሁ፣ ያጸናል። የሚያቆም አምላክ ይሁን ያላችሁ አላችሁ፣ ያጸናል። በብዙ ነገር መካከል ይፈውሳል ያላችሁ ይፈውሳል። ይገኛል ያላችሁ ይገኛል። ስለዚህ እግዚአብሔር እንደ ቃሉ ታማኝ ነው። ሰምቶ የሚመልስ አምላክ ነው። ሃሌሉያ። አንድ ቃል እናገርና በጸሎት እንጨርሳለሁ። ጥሩ ሰዓት ነው የጨረስኩት። እንደውም እድለኞች ናችሁ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። አሁን ዛሬ ይሄ prophetic ቃል ስለሆነ አምስት አምስት ሰዎች ሆናችሁ እንድትያያዙ እፈልጋለሁ። በዚህ ቃል ላይ ጸልያለሁ ስለ እናንተ። ፈጠን በሉ። ይሄ እግዚአብሔር ጊዜ ነው። ሃሌሉያ። ተያያዙ። ይሄ ታማኝነት ያልፍባችኋል። ብትፈልጉ እንደ circle ተያያዙ። አዎ፣ ግጠም ወንድም ወርቁ ከእሷ ጋር። ሃሌሉያ። አዎ፣ ሰብከን አንሄድም፣ ሰማይን ከፍተን ግን እንሄዳለን። ሃሌሉያ። ራማ ሀያላዲያስ ታማኝነት፣ ታማኙ እግዚአብሔር ለአንቺ ቤት ይመጣል፣ ለአንተ ቤት ይመጣል። በዚህ መያያዝ ውስጥ የእግዚአብሔር ታማኝነት ይገለጣል። በልጆቻችሁ ላይ፣ በንብረታችሁ ላይ፣ በጤናችሁ ላይ ጤናችሁን attack ያረገ ያስፈራራችሁ፣ ኢኮኖሚያችሁን attack ያረገ፣ ልጆቻችሁን attack ያረገ፣ ዛሬ ነግራችኋለሁ፣ የእግዚአብሔር ታማኝነት breakthrough ያደርጋል። ሄይ ሳፕራዲያናማስ አዲስ ነገር አደርጋለሁ ያለ ይሆንልኛል አለች። ይሆንልሻል፣ የኔ እህት ይሆንልሻል። እያንዳንዳችሁ ጸልዩ፣ ለአንዱ ለአንዱ ጸልዩ። አጠገባችሁ ላለው ይሆንልሃል እያልክ ጸልይ። እግዚአብሔር የተናገረው ይሆናል። ባንቺ ቤት፣ በአንተ ቤት ላይ ይሆናል። ቃል መጥቷል፣ ይሆናል። እግዚአብሔር ተናገረ፣ አደረገም፣ ያደርጋል። ሄ ካማሮቫሳ በራዲያናስ ሪጋማሳ ድራቫያ ኤራላላላቦ ሴንታራባዲያስ ኤራላላላቦ ሬቤኬራላቦ ራዲያስ ኤንታላላላቦ ራዲያስ ካፌ የወጣው ቃል እንዲህ ነው ያለ፣ የምሻውን ያደርጋል አለ። ያደርጋል። እናንተ ቤት ላይ ያደርጋል። አንቺ ቤት ላይ ያደርጋል። አንተ ቤት ላይ ያደርጋል። ልጅህ ላይ ያደርጋል። ኑሯችሁ ላይ ያደርጋል። የሌለን ወደ መኖር ያደርጋል። ያልተሰማን ነገር ያደርጋል። ያልታየን ነገር ያደርጋል። ተበራረኩ ወገኖቼ፣ ተበራረኩ። ልዑል ማደሪያውን ቀደሰ። ተበራረኩ። ያደርጋል። ሃሌሉያ። ማሮፋ ካላቦራ ባጋስ ኤራ ላቦረ ቤኬሬ ለቦራ ባጋናማስ ኤራ ላላቦረ ቤኬረ ላላቦራ ባዲያስ ያደርጋል። ጥቂት ጸልዩ ወገኖቼ፣ ጥቂት ጸልዩ፣ ጥቂት ጸልዩ። ከፍ አድርግልኝ ይህን እባክህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ማራባክራባስ ከፍ ያደርጋል። የላከውን ያደርጋል። የላከውን ይፈጽማል። በከንቱ ወደ እሱ አይመለስም። እስከ ዛሬ ድረስ የመጣው ቃል በከንቱ አይመለስም። በእናንተ ቤት ላይ ይሰራል። በዚች ቤተ ክርስቲያን ላይ ይሰራል። በጤናችሁ ላይ ይሰራል። በነገራችሁ ላይ ይሰራል።
እግዚአብሔር ታማኝ ነው፣ ይሰራል። ሰይጣን ውሸታም ነው፣ ይሰራል፣ ይሰራል፣ ይሰራል። ማካባስ። ይሰራል፣ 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 ይሰራል። እግዚአብሔር በቃሉ የታመነ ነው። ወገኖች ጸልዩ። እሺ፣ ጌታ ይባርክ። ይሄን ነው የፈለግኩት። ሃሌሉያ። ጸልዩ። እቺ የትንቢት ቃል ናት። ሃሌሉያ። በእናንተ ቤት ላይ ይፈጸማል። በልጆቻችሁ ላይ ይፈጸማል። በስራችሁ ላይ ይፈጸማል። በጤናችሁ ላይ ይፈጸማል። እግዚአብሔር ተናገረ፣ አደረገ። እግዚአብሔር ታማኝ ነው። ታማኝ ነው፣ አይለወጥም። ዛሬ በምታስቡት ላይ አይለወጥም። የጠራሽ ታማኝ ነው። ሲሞት አልየው አለች። ሲሞት አታየውም፣ ሲነሳ ግን ታየዋለች። ቃል ሲመጣለት ታየዋለች። ሲበዛ ታየዋለች። ሲፈወስ ታየዋለች። ታየዋለች፣ ታየዋለች። የኔ እህት ሲሞት አታዩም። ያንቺ ነገር ሲሞት አታዩም። ከእጅሽ የወጣው፣ ከእጅሽ የወጣው ሲሞት አታዩም። ማክራቫስ ኤራ ለቦሳ ኤራ ለቦያ ለቦራ ባጋና ኢንዳ ለሙራ ዲያና ማንዲያ። አየዋለሁ የሚል አሜን ይበል። አየዋለሁ፣ ገና አየዋለሁ፣ ግርማውን አየዋለሁ፣ እጁን አየዋለሁ፣ ሲሰራ አየዋለሁ፣ ሲዳስስ አየዋለሁ፣ ሲያጽናና አየዋለሁ፣ ሲቀባ አየዋለሁ። ኦ!
አንተ ከሁሉ በላይ ነህ።
ኦ ሃሌሉያ።
በላይ ነህ።
Yes, የኔ ጌታ።
አትገመትም በሺህ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺህ ቃላት ብዛት።
ሃሌሉያ። ወገኖቼ የቅባት ጊዜ ነው፣ አያምልጣችሁ።
አንተ
የእግዚአብሔር ጊዜ ነው። ሃሌሉያ።
በላይ ነህ።
ማውራ ባጋራ ቦራ ባጋናማስ ሼራ ለቦራ ባጋስ።
ከሁሉ በላይ ነህ፣ በላይ ነህ።
ሃሌሉያ።
አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ።
እግዚአብሔር ለአብርሃም ድንኳን ታማኝ ነው። እግዚአብሔር ለአብርሃም ድንኳን ታማኝ ነው። እግዚአብሔር ለሳራ ታማኝ ነው። እግዚአብሔር ይሆንልኛል ላለች ሴት ታማኝ ነው። እግዚአብሔር ለአንቺ ቤት ታማኝ ነው። እግዚአብሔር ለአንተ ቤት ታማኝ ነው። ታማኝ ነው። ይሆንልኛል ያላችሁት ይሆናል፣ ይሆናል፣
እግዚአብሔር እንዳንተ ያለ ማንም የለም።
ይሆናል።
እግዚአብሔር ሆይ
እንዳንተ
ያለ ማንም የለም።
እግዚአብሔር ሆይ
አንተ ታላቅ ነህ፣ ስልጣን ታላቅ ነህ። አንተ ታላቅ ነህ፣ ስምህ ስልጣን ታላቅ ነህ። እግዚአብሔር ሆይ
እንዳንተ ያለ ማንም የለም። ሃሌሉያ።
አንተ ታላቅ ነህ፣
ይካማሮ ባካራባስ።
ስምህ ስልጣን ታላቅ ነው።
አንተ ታላቅ
ነህ፣
የስምህ
ስልጣን ታላቅ ነው። አንተ
ታላቅ ነህ፣ የስምህ
ስልጣን ታላቅ ነው።
ሃሌሉያ። እንጸልያለን። ሃያ ማክሮቫ ዲያና ማንዲያ። ዮናታ ወደዚህ ትመጣለህ። ሃሌሉያ። ሬክላማ ሶፕራዲያናማስ። ሃሌሉያ።
ጌታ ሆይ ስራህ ድንቅ ነው።
ሃሌሉያ። ኦ ሃሌሉያ።
ስራህ ድንቅ ነው።
ኤካማሮባስ።
ስራህ ድንቅ ነው።
አደራረግ ከሰው ልዩ ነህ።
ሃሌሉያ።
እጅግ ልዩ ነህ።
ሃሌሉያ።
ጌታ ሆይ፣ ከአእምሮ በላይ ነህ። ኦ ጌታ ሆይ፣
ስራ ግሩም ነው፣ ስራ ግሩም ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ። ሃሌሉያ። እሰይ የኔ ጌታ።
ከአእምሮ በላይ ነህ።
ሰው በቃው ብሎ፣ ሰው በቃው ብሎ የገነዘውን
ድንጋይ አስቦ የቀበረውን መግነዙን ፈተህ፣
መግነዙን ፈተህ
በነፃ ለቀህ በሕይወት ታኖራለህ። ኦ ጌታ ሆይ፣
ስራ ግሩም ነው፣ ስራ ግሩም ነው። ሃሌሉያ። እስቲ እልልታ፣ ጭብጨባ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። ሃሌሉያ። እግዚአብሔር ያደርጋል። ያየኸውን እግዚአብሔር ያደርጋል። የሰራዊት ጌታ እግዚአብሔር የተናገረውን በቤትህ ያደርጋል። በቀኝህ ቆሜ አበረታታሃለሁ፣ የተናገርኩትንም እፈጽማለሁ። እጅህን እይዛለሁ፣ አረማመድህን አጸናለሁ። በስውር የለመንከኝን በአደባባይ እከፍልሃለሁ ይልሃል የሰራዊት ጌታ እግዚአብሔር። ሃሌሉያ። ያደርጋል። እንጸልያለን ከእሱ ጋር በዚህ ቃል። ጉባኤውን እየባረክ ጸልይ።
እናመሰግንሃለን የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ታማኝ አምላክ ነህ። እግዚአብሔር ሆይ፣ አንተ ፍጹም ታማኝ ነህ። ለተናገርከው ታማኝ ነህ። እግዚአብሔር አባት ሆይ፣ እናመሰግንሃለን። በዘመናት መካከል ታማኝ ስለነበርክልን፣ እስከ ሕይወታችን ፍጻሜ በቃልህ ታማኝ ሆነህ ከእኛ ጋር ስለምትሆን እናመሰግንሃለን። እግዚአብሔር አባት ሆይ፣ አንተ ታማኙ አምላካችን አባት ስለሆንከን እናመሰግንሃለን። እግዚአብሔር አባት ሆይ፣ ቃልህ እግዚአብሔር ሆይ የተናገርከው እየሰራ ስለሆነ እናመሰግንሃለን። አባት ሆይ፣ እባክህ አሁን እንለምንሃለን። እኛም ለአንተ ታማኞች እንድንሆን እርዳን። እግዚአብሔር አባት ሆይ፣ አካሄዳችን፣ አረማመዳችን፣ ሕይወታችን እግዚአብሔር ሆይ ለቃልህ ታማኝ እንዲሆን፣ ለአንተ ታማኝ እንዲሆን እግዚአብሔር ሆይ እርዳን። ሕይወታችን እግዚአብሔር ሆይ በታማኝነት ብቻ እንዲገለጽ፣ ታማኝነት መለያችን ይሆን ዘንድ እግዚአብሔር ሆይ እንለምንሃለን። ባጎደልነው፣ ታማኝ ባልሆንበት ነገር እግዚአብሔር ሆይ አንተን ባሳዘንበት ነገር እግዚአብሔር ሆይ ይቅር በለን። እግዚአብሔር አባት ሆይ እባክህ ይቅር በለን። አንተን አሳዝነናል፣ አንተን በድለናል፣ ታማኞች አልነበርንም። እግዚአብሔር ሆይ እባክህ ይቅር በለን። እባክህ ይቅር በለን። ቃልህ እንደሚለው እግዚአብሔር ሆይ እኔ ታማኝ አምላክ ነኝ እንዳልክ እግዚአብሔር ሆይ እኛም ደግሞ አንተን ወደ መምሰል እንድንመጣ፣ አንተን ወደ መምሰል እንድናድግ እግዚአብሔር ሆይ ትረዳን ዘንድ እንለምንሃለን። ኢየሱስ ሆይ፣ እግዚአብሔር አባት ሆይ፣ ኢየሱስ ለአንተ ታዟል። ለአባቱ ለእግዚአብሔር እስከ ሞት ድረስ ታዟል። እሺ ብሎ ታዟል። እግዚአብሔር አባት ሆይ እኛም ታማኝ ሆነን ለአንተ እንድንታዘዝ፣ ለቃልህ እንድንታዘዝ እግዚአብሔር ሆይ ታማኝነትን በውስጣችን ታማኝነትህ በውስጣችን ያድግ ዘንድ፣ ያብብ ዘንድ፣ በዙሪያችን ይከበን ዘንድ እንለምንሃለን።
አሜን፣ አሜን።
እባክህ ሆይ፣ እባክህ እግዚአብሔር ሆይ፣ ታማኝነታችንን የወሰደ፣ ታማኝነታችንን የነጠቀ፣ በተለያየ ነገር እግዚአብሔር ሆይ ታማኝነታችንን ከኛ ገለል ያደረገ ማንኛውም የዓለም ስራ፣ እግዚአብሔር ሆይ የሚዋጋን የክፉ ስራ ሁሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይመታ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይመታ። ታማኝ እንዳንሆን የሚያረግ፣ የሚጎትት፣ የያዘ እግዚአብሔር ሆይ ከኛ ላይ ይቆረጥ።
ሃሌሉያ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከኛ ላይ ይቆረጥ። አባት ሆይ፣ ባልሄድንበት፣ ባልታዘዝንበት፣ እግዚአብሔር ሆይ በመራሃን መንገድ ሳንሄድ በቀረንበት ዘመን እግዚአብሔር ሆይ ዋጋ ከፍለናል፣ እናውቀዋለን። ለአንተ ባለመስማት፣ አንተን እግዚአብሔር ሆይ ባለመከተል በሄድንበት መንገድ ዋጋ ከፍለናል። እግዚአብሔር ሆይ መለስ ስንል ዘንድ እርዳን። ከዛ መንገድ እግዚአብሔር ሆይ ትመልሰን ዘንድ፣ ከማይጠቅመን መንገድ ትመልሰን ዘንድ እንለምንሃለን። እግዚአብሔር ሆይ ቃልህ መጥቷል፣ ተናግሯል።
ሃሌሉያ።
እግዚአብሔር ሆይ በባሪያ በኩል ቃልህ መጥቷል። አንተ ታማኝ ነህ። ቃልህም መጥቶ ስራውን ይሰራል።
አሜን።
እግዚአብሔር ሆይ ቃልህ ዛሬ ስራውን በእኛ ላይ ይስራ።
አሜን።
ቃልህ እግዚአብሔር ሆይ ስራውን በእኛ ላይ መስራት ይጀምር።
አሜን።
ታማኝ አድርገን፣ እንደ አንተ ታማኝ አድርገን። እግዚአብሔር ሆይ እባክህ እርዳን። ቃልህን ተሸክሞ በመጣው በባሪያህ ላይ በተናገርከው ነገር ሁሉ ሕዝብህ ልቡን ከፍቶ ይሰማ ዘንድ፣ ይመለስ ዘንድ፣ እግዚአብሔር ሆይ ይመለስ ዘንድ እርዳው። እግዚአብሔር ሆይ ቃልህ እንደሚለው ከዛሬ ጀምሮ እንደተባለች ለዛች ሴት ከዛሬ ጀምሮ እግዚአብሔር ሆይ ቃልህ በእኛ ላይ ይስራ። የመጣው ቃል ከዛሬ ጀምሮ ይስራ።
አሜን።
ታማኝነት ለዚህ ቤተ ክርስቲያን መለያ ይሁን።
አሜን።
ታማኝነት ለዚህ ቤተ ክርስቲያን መለያ ይሁን።
አሜን።
ታማኝነትህ ይውረሰን።
አሜን።
ታማኝነትህ ያገልግለን።
አሜን።
ታማኝነትህ ይምራን። እግዚአብሔር አባት ሆይ ቃልህ ብቻ ይግዛን። ቃልህ ብቻ ይግዛን።
አሜን።
ቃልህ ሰው አድርጎናል። ቃልህ ሰው አድርጎናል። እግዚአብሔር ሆይ አሁንም ይሄ ቃል ይደግፈን። ሕዝብህን እርዳ፣ ቤተ ክርስቲያንን እርዳ፣ ሽማግሌዎችን እርዳ፣ ካህናትን እርዳ፣ አገልጋዮችን እርዳ።
አሜን፣ አሜን፣
በታማኝነት የምንገለጥበት ዓመት ይሁን።
አሜን።
በታማኝነት የምንገለጥበት ዓመት ይሁን። ታማኝነትህ ከኛ ጋር ይሁን። ስለ ሁሉ ነገር እናመሰግንሃለን። ቤተ ክርስቲያናችንን፣ ካህናትን፣ ሽማግሌዎችን፣ ሕዝብን ሁሉ ባርክ። በልጅህ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በዚህ የሕይወት ቃል ሳምንቱን ሙሉ እያሰባችሁ የሚቀጥለውን ሳምንት በዚሁ ስለምንቀጥል እግዚአብሔር በመካከላችን በዚህ ቅባት በኃይል እንዲነካን አትራፊዎች እንድንሆን እያሰባችሁ ታማኝ አድርገኝ። በቃ ወገኖቼ የእንግድነት ዘመኔ ጥቂት ነው አለ። መቼ እንደምንሰበሰብ አናውቅም እና ባለን እግዚአብሔር በሰጠን ጥቂት ጊዜ ይሄ ሀሳቡ እንዲወርሰን እየጸለይን እንቆይ። ጌታ ይባርካችሁ።
እግዚአብሔርን ስለ ቃሉ እናመሰግናለን። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። የእግዚአብሔር ታማኝነት አቁሞናል። እንቆምና የጌታን ጸሎት ጸልየን በቡራኬ እንጨርሳለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ አድነን እንጂ፣ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘለዓለሙ አሜን። ልባችሁን ወደ እግዚአብሔር አንሱ፣ በረከትንም በረከት ከሚሰጥ ከእግዚአብሔር ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ።
እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ አሜን፣ አሜን። ጌታ ይባርካችሁ። መልካም ሳምንት ይሁንልን። ያገለገልን እዚህ እንገናኛለን፣ ሰብሰብ እንላለን።